ጄረን፣ እውነቱን ተናገሪ፣ ነቅቶብናል።
እባክህ ዝም በል መቴ።
ታዲያ ለምንድን ነው ይህ ሰውዬ እዚህ የጠራን? ኦ ይኸው በመጨረሻም መጣ። ቆየ፣ ጠፍተህ ነው።
ምን ስለ እኔ ተጨንቃችሁ ነው? ስራ ላይ ነበርኩ።
አናግሮሃል አይደል?
ውይ መቴ፣ እንደ ተጎጂ ሰው እያደረገ ነው። ራስህ አናግረዋል መሰለኝ።
ማናችንም ካላናገር ነው ታዲያ ለምንድን ነው የጠራን?
ጀረን
ወንድሜ
ምን ተፈጠረ?
እንኳን ደህና መጣ።
ይኸውላችሁ ሰዎች፣ ይሄ ገና መክፈቻው ላይ ነው፣ እስካሁን አልተጀመረም።
ልጆቼ ወደዚህ። የምነግራችሁ ዜና አለ። የሰርግ ቀናችን በቅርቡ።
ምን? አባዬ፣ ስለዚህ ነገር ትናንትና እኮ ተነጋግረን ነበር። አሁን ምን አይነት ነገር ነው እያልከን ያለኸው?
የምትናገረው ዜናውን ከኔ እንድትሰሙ ነው የምፈልገው። ልጅ ልንወልድ ነው።
አባዬ፣ ቆይ አባዬ አብደሃል እንዴ?
ጀረን፣
አባዬ ጀረን አትበለኝ። እንዴት ነው ከልጅ ጋር የተኛች ሴትን የምታገባው?
ልትፈርጅብኝ እንዳትሞክሪ። ከዚህ ቀደምም ነግሬሻለሁ። እሺ
አባዬ፣ ቆይ ለምን?
እህት ወይም ወንድም ይኖራችኋል። አሁን ሉናን እንኳን ደስ አለሽ በሏት።
እሱ አያስፈልግም ነበር ደሚር።
በይ እንኳን ደስ አለሽ በያት። በያት። ሰርጉ በ3 ቀን ውስጥ ነው። ሁላችሁም እዛ ቦታ እንድትገኙ።
ቆይ ቆይ፣ ስንት ቀን ነው ያለው?
ያለው 3 ቀን መሰለኝ። 3 ቀን ነው ያለው፣ እርግጠኛ ነኝ።
አይ አይሆንም፣ 3 ቀንማ አይሆንም። አሯሯጣቸውን ያየ ሰው አለ ወይስ ምንድን ነው? የምታውቀው ነገር አለ? እሙት 3 ቀንማ ፈጠነ።
አላውቅም፣ ምንም አልገባኝም። ቪዲዮውን ልትመልሰው ትችላለህ?
እሺ።
አይሼ መልእክት ልካልኛለች። 3 ቀን ነው ያለው።
እንዴ እንዴት? እስኪ ሌው አሳየኝ። ትሽ ወንድሜ እውነት ነው።
እና ምን እናድርግ?
3 ቀንማ አይሆንም። 3 ቀን አይሆንም። 3 ቀን በጣም ከባድ ነው። ስማኝ፣ ቢያንስ ቢያንስ 5 ቀን ያስፈልገናል። እሺ፣ ከዛ ማነስ የለበትም።
በጣም ከባድ ወይስ የማይቻል?
እሱ ምን ለውጥ ያመጣል? 3 ቀን በጭራሽ የማይሆን ነገር ነው። እሺ፣ እዚህ 3 ቀን አልበላሁም አልጠጣሁም እንበል። እዚህ ቁጭ ብዬ ያለማቋረጥ ኮዱን አወጣዋለሁ። ትንሽ ስህተት ከሰራሁኝ የሳይበር ወንጀል ምርመራ ክፍል ፖሊስ በራችንን መጥቶ ያንኳኳል። እሱን እንድታውቅ።
አሊ፣ ሌላ አማራጭ የለንም።
እሙት፣
ጊዜ የለንም። ይህንን ማዘግየት አንችልም።
እሙት
ወንድሜ፣ የግድ ልታደርገው ይገባል። ገባህ አይደል?
አሊ፣
ማሂር፣
የማይቻል ነገር ለማሳካት
ጊዜ ብቻ መስጠት ነው የሚያስፈልገው።
እሺ በሉ ሂዱ በቃ።
ለምን
ውጡ? ለምን? ምክንያቱም መስራት አለብኝ፣ መስራት አለብኝ። እሺ።
ምርጥ ሰው ነህ፣ እሱን ታውቃለህ አይደል?
እሺ።
በጣም ብዙ ውለታ አለብኝ።
እሺ።
አንተ እኮ ምርጥ ነህ ወንድሜ።
ወንድሜ መስራት አለብኝ አልኩህ እኮ።
እሺ።
ይህን ይወዳል።
እያስጨነቃችሁኝ ነው። በቃ እሺ፣ እሺ፣ ሂጂ በቃ።
አቤት ወይዘሪት ሉና።
ሰላም ቺቲን፣ እንዴት ነህ? የክሊኒኩን ጉዳይ አንተ ነው የተወጣኸው። አይሼ ነግራኛለች። ለእሱ ላመሰግን እፈልጋለሁ።
እኔ ምንም ነገር አላደረኩም። ጸሐፊዋን ብትሆን አልቻለችም።
ምን? እንዴት? ቆይ ግን እንዴት እኔ የምር እንዴት እርጉዝ ልሆን እችላለሁ?
እኔ ምን ልልሽ ይችላል? እንኳን ደስ አለሽ።
እንዴት ብትንቂኝ ነው ጀርባሽን ሰተሽኝ የምትሄጂው? እ? አንቺ ማነሽና ነው?
ምክንያቱም ልጅህ ነኝ አባዬ።
ይሄ ቅናትሽን አቁም እሺ።
ስታስበው ይሄ ጉዳይ እንደዛ ነው የሚመስልህ? ደስታን እመኝልሃለሁ፣ ግን እንዳትጠብቀኝ። ሰርጉ ላይ አልገኝም፣ መቼም አልገኝም።
ጄረን፣ መስመርሽን አትለፊ። ወደድሽም ጠላሽም ሰርጉ ላይ ትመጫለሽ። ሶስታችሁ ሰማሽኝ አይደል?
አይ በፍጹም።
ወንድሜ፣ በእኔና በጉቨን መካከል ነገሮች እየተበላሹ ነው።
እሱ ገባኝ፣ ግን ለምን? እኔም ለቀናት ስጠይቅሽ የነበረው እኮ እሱን ነው። ይህ ሰውዬ አንቺን ለመረበሽ ያደረገው ነገር አለ? ሊያማልልሽ እየሞከረ ነው እንዴ?
በጭራሽ። እንደውም ለእኔ በጣም ጥሩ ነው። እንዲሁ ብቻ ባርቱ ላይ ከተኮሰበት ምሽት በኋላ ስላስጠላኝ ነው። ፊቱን ራሱ ማየት አልፈልግም።
ልክ ነሽ። እሱን በደንብ ልክ ነሽ። እኔም ብሆን ልክ እንደ ማሄር እጠላዋለሁ። ግን ደግሞ እንደ ቺቲን የጉቨን ጉምሻይ ተላላኪ ሆኜ እየሰራው ነው። አንቺም ብትሆኝ እንደ ኒል ተመሳሳይ ነገር ነው ማድረግ ያለብሽ። ግን ይሄን ነገር አልችልም ካልሽ ደግሞ ኡሙትን ሄጄ ማናገር እችላለሁ።
አይ እንደዛ ማድረግ አስፈላጊ አይደለም። እንደዚሁ ምናልባት ግዴታችንን መለዋወጥ ከቻልን ብዬ ነው የነገርኩህ ወንድሜ። እሱ ባለቀ ሰዓት ላይ የሚሆን አይደለም። አሊ ለራሱ ተጨናንቋል። አታስብ ወንድሜ፣ እወጣዋለሁ።
ኡማይ እርግጠኛ ነሽ? ምናልባት ኡሙትን አናድደዋለሁ ብለሽ ፈርተሽ ከሆነ እኔ ላናገረው እችላለሁ። አንቺ አታስቢ።
ወንድሜ፣ ይሄ ጉዳይ እሱን ስለማናደድ አይደለም።
እሺ ይህንን እንመን። ኡሙት ሁሌም ቢሆን ከማንም በላይ የምታስበልጪው ወንድምሽ ነው። ተሳሳትኩኝ?
ግን አንተ ሁሌም ልክ እንደ ቅርብ ጓደኛዬ ነህ።
ይኸውልሽ፣ ምናልባት ግን ነገሩን መወጣት የማትችይ ከመሰለሽ
ወንድሜ እወጣዋለሁ፣ ችግር የለውም። ዛሬ ያ ጉቨንን በከባዱ እንዲከፍል ነው ማደርገው። እሺ ወንድሜ።
እንዲህ ነው የኔ ጀግና። በይ እንሂድ፣ ነይ።
ምን አዲስ ነገር አለ?
ጥሩ ዜና አይደለም። ከጉሙሻይ ድርጅት ጋር የሚገናኝ ምንም ነገር የለም። እና ደግሞ ምርመራው ያለቀው ገና ሳይጀመር ነው። ግን ተገርመናል ወይ? በጭራሽ።
እንዴት ሊሆን ይችላል? ብዙ ማስረጃ እኮ ነው የሰጠነው።
ምንም ጦርነት ያለ ተመልካች ድል አይነሳም አሊ። ይሄ የዘመኑ እውነታ ነው። የህዝብ ጫና ያስፈልገናል።
አይ ይሄ በስልጣን አይነክ የሚሆን ነው ወንድሜ። ያ ደሚር እንደፈለገ ምንም ነገር ማድረግ ይችላል ማለት ነው። ብራቮ።
ሰዎች ስልጣኑን ይፈሩታል እና ገንዘቡን ይወዳሉ። እንደዚህ ብንል ሁኔታውን በተሻለ ይገልጸዋል። ያለ እነሱ ማንም መጥፎ ሊሆን አይችልም። ታውቃለህ። ግን እኛ ትምህርታችንን በደንብ ተምረናል። ይህንን ደግሞ እንደ ደሚር እንጫወታለን። እንደ ትኋን አድቅቄያቸዋለሁ ብሎ የጠቀሳቸውን ሰዎች ተባብረን ጥቃቱን እንመልስላቸዋለን። በእሱ ተጎጂ የሆኑትን ሰዎች በትክክል የሚገባቸውን እናስመልሳለን። ይህንን ጦርነት በጉሙሻ ቤተሰብ ለተጎዱ ሰዎች ሁሉ ስንል እናሸንፋለን።
ራስህን ተመልከተው። ለቀናት አልተኛም። ዓይንህ በደም የተሸፈነ ይመስላል። ጥረትህ በፍጹም መና ሆኖ አይቀርም ወንድሜ። እሺ እሺ፣ በል እንግዲህ።
ግን ወንድሜ ቡና ልንጠጣ አልነበር እንዴ? ለማንኛውም የትዕይንቱ ኮከብ ነህ። ሂድ በቃ።
ውድ እንግዶቻችን ሁላችሁም ወደዚህ አዳራሽ እንኳን በሰላም መጣችሁ። በሀገራችን ውስጥ በጣም ቀንደኛና የተከበረ ትልቅ ድርጅት ባለቤት የሆነው አቶ ደሚር ጉምሻይና ወይዘሪት ሉና ኦቭዜሻል ዛሬ በሁላችሁም በእናንተ ፊት ቃል ሊገባቡ ነው። እኔም ይህን ጋብቻ ስለምመራ ክብር ይሰማኛል። አቶ ደሚር፣ ቅድሚያ ለሴት።
በሚገባ።
አንቺ ይህንን የተከበረና የተወደደ በሁሉም ዘንድ ታዋቂ የሆነውን ደሚር ጉምሻይን የትዳር አጋርሽ አድርገሽ ልትቀበዩ በሁሉም ፊት ቃል ትገቢያለሽ? መልስሽን ስጭን።
አዎ።
አንተስ የተወደደችና የተከበረችውን በጨዋነት ያደገችውን ሉናን በደስታና በሐዘኗ አብራት ሆነ ሕጋዊ ሚስት አድርገህ ልትቀበላት ፈቃደኛ ነህ?
አዎ።
እናንተስ ለዚህ ምስክሮች ናችሁ? እሺ እንግዲህ በሕግ በተሰጠኝ ስልጣን መሰረት ሁለታችሁን ባልና ሚስት አድርጌ ሰይሜያችኋለሁ። እድሜ ልክ ደስታን እመኝላችኋለሁ።
እንኳን ደስ አለሽ ጀረን፣ እንጀራ እናት አግኝተሻል።
ቺናር፣
ጀረን፣
ለምንድን ነው እዚህ የመጣው? ሁሉም ነገር ሰላም ነው ቺናር?
አዎ ሁሉ ነገር ሰላም ነው ጀረን። ታካሚያችን ደህና ነው እና ሐኪሙ ደግሞ ጉዞ ማድረግ እንደሚችል በግልጽ ተናግሯል። ድብቅ ስም ያለው እንግዳችን አራስ ግን በትክክለኛ ስሙ በርክጃን ከቱርክ ግዛት ወጥቷል።
ኡፍ፣ ፈጣሪ ይመስገን። ግን ይህንን ሁሉ በስልክ ልትነግረኝ ትችል ነበርኩ።
ልክ ነሽ።
እናስ የዓመቱ ምርጥ የሆነው ሰርግ እንዲያመልጥ አልፈለክም?
ምናልባትም ስላንቺ አስቤ ይሆናል። ራስሽን ወደ ድሮ ሳትመልሽ ለመጨረሻ ጊዜ ላይሽ ፈልጌ ነው። ደግሞ በጣም አምሮብሻል።
አንተም በጣም ዘንጠሃል።
እውነት ስለወደድሽው ደስ ብሎኛል። አባትሽን መቼ ነው ልታናግሪው ያሰብሽው?
ከደቂቃዎች በኋላ።
እዚህ?
አዎ፣ እዚሁ።
አሪፍ ውሳኔ ነው። ሙሽሮች ወደዚህ የመጡ። እንኳን ደስ አለሽ እመቤት፣ እንኳን ደስ አለህ።
አመሰግናለሁ። እሱ እዚህ ምን ይሰራል?
እኔ ጠርቼው ነው። ምን ነው ችግር አለው እንዴ?
ጄረን ቅጥረኛሽ ነው። መስመሩን ይወቅሽ።
የማይመስል ነገር አትናገር። ስለሆነ ነገር ላናግርህ እፈልጋለሁ።
በኋላ ላይ።
አይ አሁኑኑ።
በኋላ አልኩሽ እኮ።
በድጋሚ እንኳን ደስ አላችሁ። እንዴት ነበር?
በኋላ አለኝ።
ጥሩ። ለማንኛውም ስለዚህ አሁንም ጊዜ አለሽ?
ለምኑ?
አሪፍ ደናሽ እንደሆንሽ ሰምቻለሁ።
እየቀለድክ ነው አይደል?
የምርህ? ራስሽን ወደ ኃይለኛ እሳት ውስጥ አስገብተሻል። ነገሩን ለመተው የምትፈልጊም አትመስይም። ግን ከዛ ምን ልትሆኚ ነው? እኔስ ምን ልጋፈጥ ነው? ምናልባት ወደማይታወቀው የዓለም ፍጻሜም ሊያመራኝ ይችላል። እስከ መጨረሻው አንተያይ ይሆናል። ማን ያውቃል? ይሄ ጊዜ ምናልባት የመጨረሻችን ይሆናል። ከመሰነባበታችን በፊት የመለያያ ዳንስ። ፈራሽ እንዴ?
ለምን? አንተ ፈርተሃል እንዴ?
እኔ ትንሽ ልጅ እያለሁ ፍርሃቴን ተጋፍጬዋለሁ።
ከዓለም ፍጻሜ በፊት አንድ የመጨረሻ ዳንስ ይቻላል። ምን ትላለህ?
ጉቨንን አይተሸዋል? በራሱ ለመቆም እንኳን አልቻለም። ያሳዝናል። ነገ ያንን የሱስ ማገገሚያ ክሊኒክ እንከሰዋለን። ይሄ ልጅ እዛ ቦታ ገብቶ በወጣ ቁጥር ብሶበት ነው የሚወጣው።
ምን ነበር የጠበቅከው? ልጅህን እኮ በገዛ እጅህ ነፍሰ ገዳይ አድርገኸዋል። አሁን ሙሉ ቀን ሲጠጣ ነው የሚውለው።
ምን
እንዳልገባው አታስመስል እባክህን። አቁም አባዬ። ሁሉንም ነገር አውቃለሁ።
የማይመስል ነገር እያወራሽ ነው ያለሽው። ይሄ የዛ የሰካራም ወንድምሽ ቃል ነው ማለት ነው?
የማይመስል ነገር አይደለም። እኔ ሁሉንም ነገር አውቃለሁ አባዬ። የገዛ ልጅህን ነፍሰ ገዳይ አድርገኸዋል። በገዛ እጆችህ ሽጉጥ ሰጥተህ ሰው እንዲገል አድርገኸዋል።
ልጄ ማን ነው ማንን የገደለው? ምንድን ነው የምታወሪው? ቆይ
አባዬ የዛን ቀን እዛ ነበርኩ። እኔ እዛ ቦታ ባልገኝ ኖሮ እንደ ሁልጊዜው አምንህ ነበር። ጉቨንን እንዴት እንዳሳደግከው ባላውቅ ኖሮ አምንህ ነበር። ግን አይደለም፣ በቦታው ነበርኩ። ምን እየጠበክ ነው? በላ ይሄ ውሸት ነው በለኝ። በል ቀጥል፣ አታለኝ፣ አሞኘኝ።
ምስጋና ቢስ ሴት ነሽ።
ምን?
አዎ ምስጋና ቢስ ነሽ። ልክ እንደ እናትሽ። አንቺን በስርዓት ላሳድግሽ የተቻለኝን ሁሉ አድርጌያለሁኝ። ያለ እኔ ባይሆን ኖሮ ሕይወታችሁ ምን ሊመስል እንደሚችል አስበሽው ታውቂያለሽ? ወንድሞችሽ መጨረሻቸው ምን ይሆን እንደነበር አስቢው። ይሄኔ እየተሯሯጥሽ ነበረ፣ ግን አሁን ላይ የት ነው ያለሽው? ከላይ ነሽ። እሺ፣ ትልቅ ከፍታ ላይ ነሽ። ከፍተኛ ደረጃ ላይ መሆን ቀላል አይደለም። ግን አሁንም እንደለማኝ ይገርማል። እጅሽን ከፍተሽ አባትሽ እስኪመገብሽ ትጠብቂያለሽ። አሁንም ልክ እንደ ድሮ ሁሉንም ነገር እኔ እንዳደርግ ነው የምትጠብቂው። ሞኝ ነገር ነኝ። አሁን ጊዜው ደርሷል። አሁን ላይ የቤተሰቡ አባላት የሚገባቸውን ቦታ የሚይዙበት ጊዜ ነው።
ስለዚህ እያመንክ ነው አይደል?
ትክክለኛ የሚገባሽን ቦታ አሁን ታገኛለሽ። እሺ፣ አንቺም ማደግ አለብሽ ጄረን። አንቺም ራስሽን የመቻያ ጊዜሽ ይመጣል። እንግዲህ እስከዛው ቀን ድረስ ግን ይህንን ልጅነትሽን በደንብ አጣጥሚ። ሁሌም ቢሆን ልጅነት።
የምን ልጅነት ነው የምትለው? ለአመታት ከፍ ዝቅ እያልኩኝ በሙሉ አቅሜ ሰርቻለሁ። አሁን ያለኝን ነገር በሙሉ ሰርቼ ነው ያገኘሁት። እኔም ብሆን ጉቨን ስታስበው ይሄን መርከብ ብቻህን ያጓጓዝከው ይመስልሃል? ይሄ ቤተሰብ ያንተ ብቻ አይደለም አባዬ። እኔንም ሆነ ወንድሞችን ረግጠህ እንድትራመድብን በጭራሽ አልፈቅድልህም።
ጨረሽ እንዴ? ሌላ የምትጮህበት ነገር የለም?
በጣም ይቅርታ። ሰው ከዚህ በላይ መዋረድ የሚችል አይመስለኝም።
ችግር የለውም አቶ ጉቨን።
እኔም ማናገር የተውሽ መስሎኝ።
አይ እንደዛ አይደለም። ምን መሰለ፣ አሁን የድሮ አቶ ጉቨን አይደለህም። የሆነ የሆንከው ነገር አለ። አይን ውስጥ የነበረው ብርሃን ራሱ ጠፍቷል።
በጣም ይገርማል። እውነት ይገርማል።
ማለቴ ይህን ማስተዋልሽ በጣም ይገርማል። ቤተሰቦቼ ራሱ ይህን የሚያውቁ አይመስለኝም። መታየት ዓለም ላይ ትልቁ ዋጋ መታየት መቻል ነው።
እሺ፣ ግን ምን ተፈጥሮ ነው? ለእኔ ንገረኝ። አሁን ለእኔ ልትነግረኝ ትችላለህ?
ማውራት እፈልጋለሁ። ባወራ ደስ ይለኛል፣ ግን ደግሞ አልችልም።
ምናልባት ሸክሙ ሊቀልል ይችላል።
አዎ፣ ምናልባት ሊሆን ይችላል። ግን ደግሞ ምናልባት እኔ ይህን ሸክም መሸከም ይኖርብኝ ይሆናል። ምናልባት ይህን ሸክም ተሸክሜ በዛ መንገድ ላይ መጓዝ ይኖርብኛል። ጥሩ ቦታ ላይ ስደርስ ጥሩና ተወዳጅ ሰው ሆኜ አንቺ የምትመርጭኝ አይነት ሰው መሆን እፈልጋለሁ።
ኢሚን ነው። ከሻንጋይ ነው። ይሄ ምንድን ነው?
ፖሊስ ጣቢያ ሄደህ የማትናዘዝ ከሆነ እኛ በአንተ ፋንታ እናደርግልሃለን። ሌላም ምስል አለን።
ጉቨን ምንድን ነው እሱ?
በይ እስቲ ልዕልቲት ዙሪና ፊትሽን አሳይን። ፊትሽን አዙሪና አሳይን። ቶሎ በይ ፍጠኝ። ዙሪ ዙሪ ዙሪ። አዎ እንደሱ ዙሪ። በጣም አሪፍ። ይሄንን ነበር የምፈልገው።
ጀረን፣ ምን ተፈጠረ? ደህና ነሽ?
ጄረን፣ አባዬ ስለ ጉቨን ጠየቀኝ። ነገ ጠዋት ሶስታችንንም ላይን ይፈልጋል። የሆነ የቀበራችሁት ነገር አለና የምታውቁት ነገር ካለ እስኪ ንገሩኝ።
አባዬን አናግሬው ነበር።
ምንድን ያልሽው?
በጣም ከመጓጓቱ የተነሳ የገዛ ልጁን ነፍሰ ገዳይ እንዳደረገው ነገርኩት።
ውድ ጓዶች፣ ስለ ዛሬው ቀን የተወሰኑ ነገሮችን ልላችሁ እወዳለሁ። እባካችሁ ታዳምጡኝ። ሮሚ እውነተኛ ፍቅርን የሚያውቁ ሰዎች ለአንድ ብርጭቆ ውሃም ቢሆን ያመሰግናሉ ይላል። የቃላትን ትርጉም ከረዥም ዓመታትና ልምድ በኋላ ነው በጥልቀት የምንረዳቸው። ፍቅር በእኛ ዕድሜ ይበልጥ ውድ ይሆናል። እሺ፣ ያው በቀላሉ ስለማይገኝ ማለት ነው። ወይዘሮ ሉና ሕይወቴ ውስጥ ከ2 ዓመት በፊት በድንገት ነው የመጣችው። አሁን ላይ ሳስበው ያንን ድንገተኛ አጋጣሚ የሕይወቴ ትልቁ ስጦታ እንደሆነ ነው የማምነው። የግል ትራስን ለማጋራት የምታስበውን ሰው ከግል ጥቅሞች ርቆ እና ከእሷ ጋር ንጹሕ የሆነን ጊዜ ለማሳለፍ ውድ ጓደኞቼ፣ ይህ ትክክለኛ ምስል አይደለም። ይህንን ያደረገው ሰው ዋጋውን ያገኛል። አሁኑኑ ዝጉት፣
ዝጉት፣ ዝጉት። በጣም ድንቅ ስራ ነው ናግጭ። አሪፍ ስራ፣ አሪፍ አጫውተዋል።
በጣም አሪፍ። እንደዚህ ነው እንጂ ብራቮ።
እንደዚህ ነው፣ እንደዚህ ነው።
ኦ ያውም በ3 ቀን ውስጥ።
3 ቀን፣ ከባድ 3 ቀናት። በ5 ቀን ውስጥ እንኳን ማሳካት አልችልም ምናምን ስትል ነበር። ሰውዬ ተመልከት፣ ብቃት ያለ ሰው ነህ። ማን ይህንን ሊያደርግ ይችላል? በ3 ቀን ውስጥ እኛ ግን ከባዱን ነገር ማሳካት እንችላለን ብለን ነበር። የማይቻለውን ነገር ለማሳካት ጊዜ መስጠት ብቻ ነው የሚያስፈልገው። የምርጦች ምርጥ ነህ፣ ጀግና።
ደርሰናል። በጣም ኮርቼብሃለሁ።
እንዴት ደስ የሚል ቃል ነው!
ሁኔታው እንዴት ነው?
ግን ጥሩ ላይ አይደለንም። አሁን ላይ በማህበራዊ ድረገጽና በየዜናው ላይ አባትሽ መነጋገሪያ ርዕስ ሆኗል። ለሁሉም መልስ ለመስጠት እየሞከርኩ ነው፣ ግን ሰዎች ያዩት ምስል የተቀነባበረ እንደሆነ ለማሳመን አንችልም።
የማላውቀውን ነገር ንገረኝ እስኪ። የእኛን ማህበራዊ ድረገጽ የጠለፈውን ሰው አገኘኸው?
አዎ አግኝቼዋለሁ።
እና ማን ነው እሱ?
መጀመሪያ ለአቶ ደሚር ነው የምነግረው።
ቺናር ምን ሆነሃል? ቆይ ምንድን ነው የሆንከው?
ምንም አልሆንኩም። መጀመሪያ ማናገር የምፈልገው እዚህ ስራ የቀጠረኝን ደንበኛዬን ነው። ግዴታዬም እሱ ነው። ይቅርታ።
እሺ እንግዲያውስ እንግባ።
አቶ ደሚር የማስተባበያ ንግግር ልታደርግ ትችላለህ። የቤተሰብን አስፈላጊነት የሚገልጽ ንግግር።
ምን እያልክ ነው ያለኸው? ቆይ
አንተ ዝም በል።
እሺ ዝም እላለሁ።
ጠበቃው ፈጠን በሉ እናንተ። ምን ተፈጠረ? ከጉቨን የሰማው ነገር የለም?
የለም። ልክ ዓለም ተከፍታ ያዋጠችው ይመስላል።
አየር ማረፊያ ሄዳችሁ ብታዩት ባይ ነኝ።
ምን የጠፋ ይመስልሃል?
እንግዲህ ያው የኔ ሐሳብ ነው። እኔም እሱም ብሆን ማንም የማያገኝኝ ቦታ ነው የምጠፋው። ለዛ ነው።
ምንም ነገር ልታገኝ አልቻልክም?
የሆነ ነገር አግኝቻለሁ።
ተናገራ። ምንድን ነው የምጠብቀው?
ማህበራዊ ድረገጽ ላይ ምስሉን የለቀቀውና የሰርጉ ቀን የኮምፒውተር ሲስተሙን የጠለፈው አድራሻ ተመሳሳይ ነው።
እሱ እኮ ግልጽ ነው። ይሄ ምኑ ነው የሚገርመው?
የወይዘሮ ጀረን አድራሻ።
ምንድን ነው ያልከው?
ሰውዬ ምንድን ነው እያልክ ያለኸው?
ራስህ ማየት ትችላለህ። የመገናኛ አድራሻውን ስከታተለው ነበር እና ምንጩ የወይዘሮ ጀረን ስልክ ነው። የሶፍትዌሩ ምንጭ ይዛመዳል። ቆይ ይህን ጥያቄ እንዴት ትጠይቀኛለህ? እ? ወንድሜ ማን እንደሆንኩ አታውቅም? እሙት ነኝ እሙት። እንደው ስታስበው ለጀረን ጉምሻ የምወድቅ ይመስልሃል? ያ ሰው ወንድሜ ነጥቆኛል። እንደምታውቀው የአባቴን ሕይወት አበላሽቶታል እና በሱ ልጅ ፍቅር ልወድቅ የምችል ይመስልሃል? አላደርገውም። ጀረንን እንደ ሴት እንኳን በጭራሽ አይቻት አላውቅም። ከፊት ካሉት እንቅፋቶች አንዷ ብቻ ነች። ይኸው ነው። ገባህ? አሁን እንደዚህ አይነት ጥያቄዎችን ዳግመኛ እንዳታነሳ እነግርሃለሁ። አሁን ወደ ስራችን እንመለስ። አሁን የጀመርነውን ነገር በሙሉ እንቀጥላለን። እያንዳንዳቸው የጉምሻ ቤተሰብ አባላት ፀሐይ እንዲናፍቃቸው አደርጋለሁ።